በመሬት መንቀጥቀጡ ምክንያት በአፋር ክልል የጀመረው የመሬት መሰንጠቅ አሁን እንደምትመለከቱትም አፍሪካን እንደዚህ በምታዩት መልኩ ለሁለት ይሰነጥቃታል። ይህም ታዲያ የኢትዮጵያን ክፍል በራሱ ወደ ሁለት ጎራ የሚከፍለው እንደሆነ ሳይንቲስቶች እየገለጹ ይገኛሉ። እዚህ አፋር ክልል ነው መሰንጠቅ የጀመረው። ይህም ታዲያ East Africa ን ለብቻው አስቀርቶ ሌላኛውን ደግሞ West Africa እና ሌሎች ሙሉውን አፍሪካን ይዞ ወደ አሜሪካ ጠርዝ ላይ ሊሄድ እንደሚችል ነው ባለሙያዎች እና በዚህ ዙሪያ ላይ ጥናት እያደረጉ ያሉ ሳይንቲስቶች እየገለጹ የሚገኙትም። ይህ የመሬት መሰንጠቅ ታዲያ ከአመት አመት በደንብ እየሰፋ ይገኛል።
በአፋር ክልል ዱለሳ ወረዳ በተከሰተ የመሬት መንቀጥቀጥ ምክንያት ከተፈጠረ የመሬት ስንጥቅ ውስጥ ፍል ውሃ መፍለቅ መጀመሩ የአካባቢው ነዋሪና የወረዳው አስተዳደር ተናግሯል። ከትናንት ሌሊት ጀምሮ መፍለቅ የጀመረው ፍል ውሃ መጠኑ እየጨመረ መሆኑን የአካባቢው ነዋሪዎችም ገልጸዋል። አፋር ክልል ካለፉት 2 ሳምንታት ወዲህ ተደጋጋሚ የመሬት መንቀጥቀጥ እያስተናገደ ነው። በክልሉ ጋቢ ራሱ ዞን በሚገኘው ዱለሳ ወረዳ ሳንጋቶ ቀበሌ ፍል ውሃ መፍለቅ የጀመረው ትላንትና ሰኞ መስከረም 27 2017 ዓ.ም ምሽት የመሬት መንቀጥቀጥ ከተከሰተ በኋላ እንደሆነ የወረዳው ዋና አስተዳዳሪ አቶ አሊ ደስታ እና ሁለት የቀበሌው ነዋሪዎች ተናግረዋል።
አንተ አልጋውን አይተኸዋል? ላኢላ ሰው አልነበረም እንጂ ሬሳው ይነሳ ነበር። አይገርምም? ሬሳው አጥንቱ ነበር የሚወጣው። አ ፈጣሪ።
ዋናው ህይወት ተርፏል።
አዎ፣ ዋናው ነበር።
አሁን ድጋሚ
ዛሬ ሮብ ነው። ይኸው እንደምታዩት ነው። በጣም በጣም ሰፍቷል። መሬቱ ከፍና ዝቅ ብሏል። ጭራሽ ከናካቴው በዚህ በኩል ያለው ዝቅ ብሏል። መናይ አለን አልሐምዱሊላህ። ጠዋት እኮ እንደዚህ አልነበረም። ይህ ሀይ ወቅት ሀይ ዛሬ ከፍ ያለ ነው። ዛሬ ሮብ ነው። ይኸው ብሶበታል። ጠዋት እንደዚህ አልነበረም። ዛሬ ሮብ ነው። ይኸው እዩት። ከባድ ነው። ከባድ ነው። ከባድ ነው። ያው ጉዳዩ በጣም ከባድ ነው። ዱዓ ብቻ አድርጉ፣ ዱዓ አድርጉ። ክርስቲያንም ሙስሊምም ዱዓ ብቻ ማድረግ ነው ያለበት።